በኦህዴድና በኢህአዴግ ምክር ቤት አባላት እምነት የተጣለባቸው የዶክተር አብይ የስልጣን ዘመን መጪ ተስፋዎችና ፈተናዎችም ከወዲሁ እያነጋገሩ ናቸው ብሏል እስክንድር ፍሬው ከአዲስ አበባ በላከው ዘገባ።
ወጣቱ የፖለቲካ ሰው ዶክተር አብይ አህመድ ከፊታችን ሰኞ ጀምሮ ጠቅላይ ሚኒስትር የሚለውን ማዕረግ በይፋ ይረከባሉ። እናም ከጥቂት ቀናት በኋላ ዘመነ ኃይለማርያም ደሳለኝ አብቅቶ የእርሳቸው የኃላፊነት ጊዜ ይጀመራል። የገዢው ፓርቲ ምንጮች ለአሜሪካ ድምፅ እንደገለጹት ሰኞ የሚካሄደው የፓርላማው ልዩ ስብሰባ አጀንዳ ይሄው ቃለ መሐላ የመፈጸምና የስልጣን ርክክብ ነው። ቃለ መሐላውን ተከትሎም ያኔ ጠቅላይ ሚኒስትር ተብለው የሚጠሩት ዶክተር አብይ ለመላው የኢትዮጵያ ሕዝብ ንግግር እንደሚያደርጉ ይጠበቃል። ያኔ ስለ አዲሱ ሰው የፖለቲካ ዓላማና አገራዊ እቅድ የተሻለ ፍንጭ ይኖራል። እድሜያቸው በ40ዎቹ መጀመሪያ የሆነው ዶክተር አብይ አህመድ ወደ ከፍተኛ ኃላፊነት የመጡት ደረጃ በደረጃ ነው። ኦህዴድ ከተመሰረተበት ጊዜ ጀምሮ በአባልነት የቆዩት ዶክተር አብይ ፓርቲው በወታደራዊ ዘርፍ የሰጣቸው ስምሪት ቀዳሚ ኃላፊነታቸው እንደነበር መረጃዎች ያሳያሉ። የኮሎኔልነት ማዕረግም አላቸው። በአጭሩ ኢንሳ በመባል የሚታወቀውን ብሔራዊ የመረጃ ደህንነት ኤጀንሲ ንድፈ ሀሳብ በመቅረጽና ወደ ትግበራ በመለወጥ መሳተፋቸውም ተገልጿል። የሳይንስና ቴክኖሎጂ ሚኒስትር ሆነው ባገለገሉበት አጭር ጊዜ ያመጡት ለውጥም የአመራር ብቃታቸው ማሳያ መሆኑን የሚናገሩ አሉ። የኦህዴድ ቃል አቀባይ አቶ ካሳሁን ጉፌ አንዱ ናቸው።
ለአንድ ዓመት አካባቢ ነው የሰሩት። ያንን ቢሮ ዶክተር አብይ ብዙ ጊዜ የ21ኛው ክፍለ ዘመን አመራር ነው፣ strategist ነው፣ innovator ነው፣ ሀሳቦችን ያፈልቃል። በጣም working environment በማመቻቸት ይታወቃል። ሳይንስና ቴክኖሎጂ ሚኒስቴርን ከተራ መስሪያ ቤትነት እንደ ቱሪስት መዳረሻ መስህብ እስከሚጎበኝበት ተቋም ድረስ የቀየረና የተገበረ ሰው ነው። በተመሳሳይ ታድሶ በተጀመረበት ወቅት በምክትል ፕሬዚደንት ማዕረግ የኦሮሚያ ብሔራዊ ክልላዊ መንግስት ከተማ ልማትና ቤቶች ቢሮ ኃላፊ ሆኖ በተቀመጠበትም ወቅት ዝም ብሎ ባዶ ኮንዶሚኒየም የሚመስል ህንጻን በጣም modern አድርጎት ለአይን የሚማርክ፣ ማንም ሰው ፈዞ የሚያይበት ዲዛይን ያደረገ፣ በጣም paperless working environment የፈጠረ፣ የሰራተኛውን አመለካከት የቀየረ፣ አለቃና ምንዝር አስተሳሰብ ያጠፋ፣ አብሮ በ team ብዙ ስራ የፈጸመ ጓድ ነው።
በግል ሕይወታቸው ባለትዳር፣ የሁለት ልጆች አባትና የፕሮቴስታንት ክርስትና እምነት ተከታይ ናቸው ዶክተር አብይ። እናም ወጣቱ የቤተሰብ አስተዳዳሪ አሁን ደግሞ ታላቅ አገራዊ ኃላፊነት ሊረከቡ ተዘጋጅተዋል። በአዲሱ ኃላፊነት ሊመዘኑም ጊዜው ደርሷል። ምንጮች እንደሚገልጹት ሂደቶችም እንዳረጋገጡት ፓርቲያቸው ኦህዴድ ለዚህ ኃላፊነት ካመነባቸው ቆይቷል። ከእርሳቸው በፊት የኦህዴድ ሊቀመንበር የነበሩት አቶ ለማ መገርሳ ያንን ኃላፊነት ለዶክተር አብይ አስረክበው ወደ ምክትልነት ዝቅ ብለዋል። በኢህአዴግ ምክር ቤት ለሊቀመንበርነት ብሎም ለጠቅላይ ሚኒስትርነት በተደረገው ምርጫ ዶክተር አብይን ለእጩነት የጠቆሙትም ራሳቸው አቶ ለማ መሆናቸውን ምንጮች ነግረውኛል። የተመረጡት ከኦህዴድ ውጭ ያሉ የኢህአዴግ አባል ድርጅቶችን ድምፅ ጭምር በማግኘት መሆኑ ደግሞ በግንባሩ ውስጥ የተሰጣቸውን ቦታ ሊያሳይ ይችላል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ራሳቸው ዶክተር አብይ እንዲመረጡ መፈለጋቸውን እነዚሁ ምንጮች ጠቁመዋል። አቶ ኃይለማርያም ስልጣናቸውን ለማስረከብ የወሰኑት የመፍትሄው አካል ለመሆን እፈልጋለሁ በማለት ጭምር እንደሆነ ይታወሳል። ለዶክተር አብይ መመረጥ አንዱ ምክንያት ተቃውሞ የበዛበትን የኦሮሚያ ክልል የሚወክሉ መሆናቸው እንደሆነ የሚገልጹ አስተያየት ሰጪዎች አልጠፉም። በአገሪቱ ላለው አለመረጋጋትና ለቀጠለው ፖለቲካዊ ችግር መፍትሄ ይሆናል በሚል እሳቤ። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑት ፕሮፌሰር ካሳሁን ብርሃኑ በእነዚህ አስተያየቶች አይስማሙም። የእርሳቸው መመረጥ ለለውጥ የተዘጋጁ ናቸው ከሚል እሳቤ ጋር የተያያዘ እንደሆነ ነው የሚያምኑት።
በራሱ የአዲሱ ተመራጭ መሰየም ለዚህ ነው ብሎ መናገር አይቻልም። ምክንያቱም የነበሩት ጥያቄዎች በጣም ከዚህ የዘለሉ ናቸው። እገሌ መሆን አለበት፣ እገሌ መሆን የለበትም የሚለው አይመስለኝም። ነገር ግን ለለውጥ የተዘጋጀ፣ ለለውጥ ራሱን ያስገዛ ሰው ቢመራው ሌሎች የተነሱ በርካታ የህብረተሰቡን ጥያቄዎች ይመልሳል የሚል እሳቤም የነበረ ይመስለኛል። በተከታታይ የሚወሰዱ እርምጃዎች ናቸው ዋናዎቹ። ማለትም ለህዝብ ተገቢ ጥያቄዎች ትክክለኛ መልስ ለመስጠት የሚያስችሉ ሁኔታዎችን ቀይሶ ወደ ተግባር የመግባቱ ጉዳይ ነው ዋናው ጥያቄ የሚሆነው።
በዚሁ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑት ሌላው ተንታኝ ዶክተር አስናቀ ከፋለ በበኩላቸው ውሳኔው ሁለት ነገሮችን ያማከለ እንደሆነ ይገምታሉ።
በአንድ በኩል ይሄን ነገር ስንመለከተው ከዚህ በፊት ባልተለመደ ሁኔታ የዚህ የሊቀመንበር ምርጫው ብዙ ውይይት ተደርጎበታል። ኦህዴድ በቅርቡ ባደረገው ስብሰባ የአመራር ሽግሽግ አድርጓል። ባለፈው ጊዜ የኦህዴድ ስራ አስፈጻሚ የሰጠውን መግለጫ ለየት ያለ መግለጫ ነው የሰጠው።
ስለ አለው የፖለቲካ ሁኔታ ከሌሎች ተቃዋሚ ኃይሎች ጋር የመስራት የፖለቲካ ምህዳሩን በማስፋት በተመለከተ ያወጣው ሀሳብ አለ። ከዛ በተጨማሪ በቅርቡ አመራር ሽግሽግ በሚደረግበት ጊዜ አቶ ለማ መገርሳ ከኦህዴድ ሊቀመንበርነት ተነስተው ምክትል ሊቀመንበር ሲሆኑ፣ ዶክተር አብይ ሊቀመንበር ሲሆኑ አመራር ላይ የመሳተፍ ፍላጎት በኦህዴድ መካከል እንዳለ ወደ ፌዴራል መጥቶ ሚና ለመጫወት ከፍተኛ አመራሩ ላይ በምርጫ ላይ መምጣት ፍላጎት እንዳለ ያሳየ ይመስለኛል። ሌሎች እንግዲህ የምክር ቤቱ አባላትም አሁን እድሉን ለዶክተር አብይ ሲሰጡ ለሀገሪቱ አሁን በዚህ በተቃውሞ በብዛት ያለበት የኦሮሚያ ክልል ከመሆኑ አንጻር መፍትሄ ሊያመጣ ይችላል የሚል ሀሳብ ያለም ይመስለኛል። ያለውን ችግር ለመፍታት አንድ እርምጃ ሊሆን ይችላል ተብሎ የታሰበ ይመስለኛል።
የዶክተር አብይ ስኬት ሊኖራቸው በሚችለው የስልጣን መጠን ጭምር እንደሚወሰን ከወዲሁ እየተናገሩ ያሉ ወገኖች አሉ። እንደዚህ አይነት አስተያየቶች መነሻ የሚያደርጉት የጠቅላይ ሚኒስትር ኃይለማርያምን የስልጣን ዘመን ነው። ከዚህ ዓለም በሞት የተለዩትን አቶ መለስ ዜናዊን ተክተው በ2005 ዓ.ም መጀመሪያ ወደ ጠቅላይ ሚኒስትርነት የመጡት አቶ ኃይለማርያም ሙሉ ስልጣን አልነበራቸውም የሚሉ ወገኖች መኖራቸው የአደባባይ ሚስጥር ነው። እንደዚህ አይነት አስተያየቶችና ራሱ ኢህአዴግ የሚያራምደው የጋራ አመራር የተሰኘ መርህ የዶክተር አብይን ስልጣን ሊገድቡ ይችሉ ይሆን? የአዲስ አበባ ዩኒቨርሲቲው ዶክተር አስናቀ ሀሳባቸውን አካፍለውኛል።
ይሄ ነው ለማለት በአሁኑ ጊዜ የሚከብድ ይመስለኛል። ለምን እንግዲህ አንዱ ያየነው ነገር ምንድነው? በህገ መንግስቱ የተቀመጡ ስልጣኖች አሉ፣ የስልጣን ክፍፍሎች አሉ። ለምሳሌ በስራ አመራሩና በስራ አስፈጻሚውና በህግ አውጪው በፍርድ ቤት መካከል ህገ መንግስቱ ስልጣኖችን ከፋፍሏል። ግልጽ በሆነ መልኩ ስልጣኖችን ከፋፍሏል። የሆነው ግን ምንድነው ባለፉት አመታት ያየነው መሪ ድርጅቱ ወይ በ political ፓርቲውና በመንግስት መካከል ያለው የስልጣን ክፍፍል ወይም ደግሞ ገደብ እየሳሳ እየሳሳ በመምጣቱ በመንግስትና በፓርቲ መካከል የመቀላቀል ነገሮች በሰፊው ተንጸባርቀዋል። ይሄን ነገር እንዴት አድርገው አንድ ሰው ብቻውን ሊያርቀው ይችላል የሚለው አስቸጋሪ ይመስለኛል አሁን ባለው ሁኔታ። ያም ሆኖ ግን አንድ ሰው ወደ አመራር በሚመጣበት ጊዜ እንደው ወደ አመራር ወደ የዚህ የፖለቲካ አስተዳደር መርሆች በምንገባበት ጊዜ ሁለት ነገሮች ያሉ ይመስለኛል። በእንግሊዝኛው agency ና structure። አንድ መዋቅሩ ምንድነው የሚሰጠው? መዋቅሩ ምን ፈተናዎችን ያመጣል? ምን አማራጮችን እድሎችን ይሰጣል? ሁለተኛው ደግሞ ራሱ አንድ ሰው ወደ አመራር በሚመጣበት ጊዜ የራሱ ምን አይነት እድሎችን ይፈጥራል? እንግዲህ የዚህ መስተጋብር ነው መጨረሻ ላይ አንድ አመራር ጥሩ ነው፣ በጥሩ ሁኔታ ሊወጣ ችሏል ወይም ላይወጣ ይችላል የሚለውን። እንግዲህ ዶክተር አብይን በዚህ በሁለቱ መካከል አንደኛ መዋቅሩ መጀመሪያ አሁኑ ሲመረጡ የኢህአዴግን ፕሮግራም ሊያስፈጽሙ በኢህአዴግ ስራ አስፈጻሚ በኢህአዴግ ምክር ቤት ነው የተመረጡት። የዚህ የፖለቲካ ድርጅትን ዓላማ ለማስፈጸም ነው የተመረጡት። ከዛ ውጪ ይሆናሉ ለማለት አስቸጋሪ ነው የሚሆነው። በሌላ በኩል ደግሞ የራሳቸው ሰብዕና ምንድነው፣ የራሳቸው በዚህ አስቸጋሪ ፈተና ባለበት ወቅት ይህን አመራር ለመውሰድ ራሳቸውን በእጩነት ሲያቀርቡ ድጋፍ ሲሰጣቸው ምን ለማበርከት አስበዋል የሚለውን ማየት ነው የሚሻለው። ራሳቸውም እንግዲህ እድሉ በሚያገኙበት ጊዜ ለህዝብ መግለጽ ይገባቸዋል ብዬ ነው የማስበው።
ዶክተር አብይ አህመድ ቃለ መሐላ በሚፈጽሙበት የሰኞው የፓርላማ ልዩ ስብሰባ ዲፕሎማቶችና ሌሎች እንግዶች እንደሚገኙ ተገልጿል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ገንዘብ ዜጋችን ነጻነት ናት።